ማለት ነው።
ልቀቀኝ፣ እመታለሁ፣ እግዚአብሔር እመታለሁ። እሺ ልቀቀኝ፣ በእግዚአብሔር ልቀቀኝ።
እሺ። በአንድ ነገር በአንድ ነገር እንስማማ።
በምንድን ነው የምስማማው?
ቡራ ይሄን ነገር እንዳያውቅ አደራሽ።
ምን ማለት ነው እኮ?
ምንድን ነው የሚያጨቃጭቃቸው ነበር?
ኧረ ምን ስትቆይብኝ እኮ ምን ነው ብዬ
እና የመጣሉ እኮ ነው የሚመስለው።
ኧረ አልተጣላንም።
እርግጠኛ ናችሁ?
ምን ማለት ነው?
አንተም ደንግጣል፣ አንቺም ደንግጠሻል። ምንድን ነው
የለም?
የሚያልቅ እሳት መስሎኝ ነበረ ትላንትና። ቀላል ነው ግን ሀይሚዬ እንዲህ ሊሆን አይችልም። ሁለተኛ እንዲህ ባታደርጊ በጣም ደስ ይለናል። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረግ እንዳትረሱ እያልኩ ብቅ ብዬላችኋለሁ። እና ውዶቼ የዛሬው ያበዴ ነው፣ ያበዴ ነው፣ ያበዴ ነው። ልጁ በጣም ነው የተወነ፣ ማርያምን ልጁ በጣም ነው የተወነ። ሀይሚዬ ግን በጣም ትልቅ ስህተት ነበራት። ምክንያቱ ብሩኬ ልጁ እንዲህ እንዲህ እያለኝ ነው፣ ለምንድን ነው ጥላኝ ይሄ ሁሉ ሄድኩ ምናምን ብላ ያለው ነገር ፍርጥርጥ አድርጋ መናገር ነው። የተጋደሉ ይጋደሉ። ምክንያቱ ይሄ ነገር ታውቃላችሁ እያደረ እየዋለ ችግር ይፈጥራል ማለት ነው። እና እንደዚህ ባታደርጊ ጥሩ ነው። ለህይወትሽ ራሱ በጣም አስቸጋሪ ነው ሀይሚዬ። ህይወትሽ ላይ የሚያደርስሽ አደጋ በዚህ በዚህ በመጣ ቁጥር የእውነት በጣም ከባድ ነው። ምክንያቱ ሰው ልጅ ነው፣ የፈለገ ነገር ቢፈጠር ማለት ነው መናገር ነው የሚበጅ እንጂ ዝም ብሎ እንደዚህ በሽፍንፍን ደብቀሹ ምናምን በዛው ካለፍሹ በጣም ከባድ ይሆናል። ምክንያቱም ትልቁ ረክስ ነው ወሰድሽው አንቺ ማለት ነው። እነሱ ተነጋግረው ተመካክረው ነው እያደረጉ ያለው፣ ግን መናገር ነበረብሽ። የፈጠረ ይፈጠር። እሷ ለብሩኬ አስባ ነው 100% ሁላችሁም ታውቃላችሁ። ብሩኬ የሆነ ነገር ይሆናል። አሁን ራሱ የሆነ ነገር አስደርጌክ ነው ብሩኬ ይሄ ሁሉ አይቆይም ነበረ፣ አሁን ራሱ የሆነ ነገር ሆኖ ነው እያለ ነውና እያለች ነበረ። እግዚአብሔርም በጣም ለራሷ ይልቅ ማለት ነው ለብሩኬ እየተጨነቀች ነበረ በዛ ሰዓት መካከል ማለት ነው። አሁን ራሱ መንገድ ላይ የሆነ ነገር አስደርገ ነው ሰው ልካበት ነው ብሩኬ ይሄ ሁሉ አይቆይም ምናምን ስትል ለማን ነው የተጨነቀችው? ለራሷ ሳይሆን ለብሩኬ። የኔ እናት እኔ እንጃ የእውነት በጣም ቃል ያጥረኛል እሷን የሚገልጽበት ማለት ነው። ግን ብሩኬ ሲመጣ እንዳለ ዝርዝጥ አድርጋ መናገር ነበረባት የሚለው ነገር ጥፋተኛ ናት፣ እዛ ጋር ጥፋተኛ ናት። ያደረገችው ደግሞ ለሱ እያሰበች ስለሆነ ነው እንጂ መናገር እንትን ብሏት አይደለም ብዬ አስባለሁ። ለብሩኬ እያሰበች ስለሆነ ነው። ምክንያቱም ከተናገርኩ ይጣላሉ፣ ከተናገርኩ ደግሞ የሆነ ነገር ይፈጠራል በማለት ነው። እኔ እናት ይሄ ሁሉ እንግዲህ ሀሳብ ራቅ አድርጋ ስላሰበች ነው። ግን ስህተቷ የቱ ጋ ነው? ራሷን ይሄን ነገር ደብቃ እኔ እችላለሁ በማለት ራሷ ትጎዳለች። ገባችሁ አይደለም? ለሱ በማሰብ ራሷ ደግሞ እየጎዳች ማለት ነው። ይሄ እኔ እንጃ ራሱን የጎዳ ለሰው መኖር ማለት ነው። አስባችኋል? ግን እናንተ በጣም ከባድ ነው፣ ጌታን በጣም ከባድ ነው። ሀይሚዬ ከዚህ በፊት ለብሩኬ ለማሰብ ብሩኬ የሆነ ነገር ይሆንብኛል በማለት ነው ብዙ ነገር ውስጥ የተፈጠረባት ብዙ ነገር የደረሰባት እና የኔ ቆንጆ በጥፊ አልመታችም፣ እጅ ውስጥ እጁ ነው መታችሁ እንጂ በጥፉ ልትመታኝ ነበር እያለ ነው ልጁ። አረ በጥፊ ብትልም ምንም ቅር አይለንም እና እንዴት ነሽና ደግሞ እንትን ጎበስ ነው ጎበስ ነው ይባባላሉ። እንዴ የኔ እናት ፍጥጥ አለች። የኔ ቆንጆ አይዞሽ፣ ደነገጠች እኮ እናንተ። ወይኔ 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 ወይኔ! በዚህ መልኩ ልፋቶ በዚህ መልኩ እኔን prank ለማድረግ ይሄ ሁሉ መጣር አልነበረብኝም እያለች ነውና ሀይሚዬ ትላንትና እኮ አንቺምና ፍፄ ያላደረጋችሁ ነገር የለም እንዴ! አንኮል ገዝታችኋል። ይሄንን ምንድነው የሚጠመጠመውን አምጥታችኋል፣ ለፍታችኋል። እናንተም ትላንትና ዛሬ ተራው የብሩኬ ነው።
አይዞሽ ብቻ ለማንኛው አይክፋሽ። ግን እንደዚህ አይነት ሁለተኛ ባታደርጊ መልካም ነው። ያለው ነገር መናገር በቃ ብሩኬ እንዲህ እንዲህ ነው እንዲህ እንዲህ ብሎኝ ነበረ፣ ለምን እንዲህ ይለኛል ብሩኬ ጠይቆ እንዲህ ማለት ነበረበት ብለሽ መጋለጥ ነው ነበረብሽ። እኔ ቆንጆ መደበቅ ሳይሆን መጋለጥ። ቢጣሉም ወንዶች ናቸው። አይሚዬ ወንድ ልጅ ለወንድ ልጅ አትፍሪ። የምሬን ነው የምላችሁ። እኛ በሴቶች በተለይ ይሄ ነገር ይጎዳናል እና ብሩኬም ተማሩበት፣ ጥሩ አይደለም እያለ ነው እና እውነት ነው፣ ጥሩ አይደለም። እና የኔና ሳማት ጎበስ ነው ሳመኝ እያለ አረ እናንተ እነዚህ ልጆች ማለት ነው ሲሳሳሙ ነገሮች ነገረ ስራዎቹ ብርድ ልባቸዋል። ደስ ሲል ጌታን ማለት የተናደዱ ነገር አሁን ለምሳሌ እሷ prank አድርጋ ብሩኬን ስትስሞ ማለት ነው ረገብ ብላል። እሱም ደግሞ prank አድርጓት ከዛ ከሳማ
ስናገርበት የሆነ ነገር ቢያደርግስ?
ስሚኛ፣ ነገሩ ሲወጣ እኮ ጥሩ ነው። ብዙ ሰው ያውቃል። በዙሪያ እኔ በእኔ ዙሪያ ያለ ሰው ያውቃል። ሰው ያ ሰውዬ ስነ ስርዓት ይዛል። ገብቶሻል? እንደዚህ የሚያደርግ ሰው ካለ ስነ ስርዓት ይዛል።
አኑ ግን ስነ ስርዓት ይዛል።
ይዛል፣ ወዶ ነው የሚይዘው። ግን አንቺ ፏ በይ፣ እንደዚህ እንትን እንዳትዪ። ሁለተኛ
ግን እኔም prank ለማድረግ እንደዚህ ያክል ደረጃ መሄድህ ያሳዝናል።
ገና እንተያያለን እንዴት እንደማደርግሽ። ለማንኛውም ይመቻቸው፣ ወዳችኋለሁ። በደንብ ተማሩበት። እኔ ራሱ ተምሬበታለሁ፣ ሀይሚም ተምራበታለች። ያው ስነ ስርዓት ይመቻችሁ። ቤት እንወዳችኋለን። አንቺ ፈታ በይ በቃ። አሁን ፎቶ አንሳ ነው። ቻው።